ሴት ነሽ ወንድ ነሽ?
ሴት ነኝ።
በምን አወቅሽ?
ሁኔታዋን ተመልክቱ። አርቲስቷ ለወራት የደበቀችው የትዳሯ ሚስጥር ማፈንዳቷ፣ እንዲሁ የተለያዩ አዝናኝ ቪዲዮዎች ይዤላችሁ መጥቻለሁ። ፈታ ፈታ እንላለን። ይመቻችሁ። ይቀጥላል። ለሳቅ ለጨዋታ ለመማር ከመጡ ወደ አሽሩካ ቻናል ገብተው ይቀውጡ የምላችሁ የእናንተው አሽሩካ ነኝ። መልካሙ የሆነው ነገር ሁሉ ለእናንተ እንዲሆኑ እመኝላችኋለሁ። ከአሽሩካ ቻናል ዘና ፈታ ምንለበት ቪዲዮ ይዤላችሁ መጥቻለሁ። እንግዲህ እዚህ ሀገር ውስጥ የምሰራቸው ቪዲዮ እስከሚለቀቅ ድረስ የተለመዱ ቪዲዮዎችን ዘና እንልባቸዋለን። ፍትፈታዬ ነው ያለው። ዘና ፈታ ቁም ነገርና ሳቅ ብቻ ነው የምንፈልገው። መልካም ሁሉ ለእናንተ ይሁን። ይመቻችሁ። አርቲስቷ ባልተጠበቀ ሁኔታ የሁለተኛ ትዳር ህይወቷን እንደመሰረተች ሚስጥሯን አፈነዳችው። አርቲስቷ ማነች? ተወዳጇ አርቲስት መቅደስ ጸጋዬ ነች። ይህን መረጃ ያፈነዳችው አርቲስቷ ከሰሞኑ ሁለተኛ ዲግሪዋን ማስተርሷን በያዘችበት የምርቃት ፕሮግራም ላይ ነው።
እግዚአብሔር ደግሞ ብሎ አሁን የራሴን ህይወት መስርቻለሁ፣ አግብቻለሁ እና
በሀገራችን የመዝናኛ ኢንዱስትሪ ውስጥ እጅግ ጠንካራ ስብዕና አላቸው ብዬ ከምጠቅሳቸው መካከል ትጠቀሳለች አርቲስት መቅደስ ጸጋዬ። እንግዲህ ትምህርቷን አጠናቃ ለመመረቅ በቅታለች ማለት ነው። ሁለተኛ ትዳሯንም ይፋ አውጥታለች። አርቲስቷ ለትምህርት ያላትን ትኩረት ሳላደንቅ አላልፍም። በተለይም ደግሞ በዚህ ወቅት ትምህርት እጅግ ብዙ ብዙ ነገሮች የሚወራበት ሰዓት ነው። ብዙ ሰዎች ለትምህርት ያላቸው አመለካከት እየወረደ የመጣበት ጊዜ ነው። እንደዚህ አይነት ከፊት የሚገኙ ሰዎች ደግሞ ትምህርታቸውን አጠናቀው ትምህርታቸውን ትኩረት አድርገው በእንደዚህ አይነት ህይወት ውስጥ መጓዛቸው ትልቅ ተጽዕኖ ይፈጥራል ብዬ አስባለሁ። አርቲስት መቅደስ ጸጋዬ መልካም ሁሉ ይሁንልሽ፣ በትዳርሽም መልካም ደስ የሚል ጊዜ እንድታሳልፊ እመኛለሁ። Congratulation እንላለን። እየመቸሽ እየመቻችሁ እንላለን። እንግዲህ ደራሲ ዳግማዊ አሰፋ ከቅርብ ጊዜ ወዲህ በንግግሮቹ በጽሁፎቹ ተቀባይነትን ያገኘ ተጽዕኖ መፍጠር የቻለ ወንድማችን ነው። ስለ ይቅርታ ያስተላለፈው ጠቃሚ መልእክት እስቲ እንስማው።
ይቅርታ ሳደርግ ሰውየው ይቅርታ ስለሚገባው ላይሆን ይችላል፣ ወይም ምህረት ስለሚገባው አይደለም። ቲጂ፣ እኔ ሰላም ስለሚገባኝ ነው። እኔ እንቅልፍ ያስፈልገኛል። እኔ ደስታ ያስፈልገኛል። እኔ ወደፊት እምለው ነገር ያስፈልገኛል። ጥላቻ ደግሞ አንዴ አይደለም የሚገልሽ፣ በየቀኑ ነው የሚገልሽ። ለዛ ነው መጽሐፌም ላይ አስቀምጬዋለሁ። ጥላቻ ማለት መርዝ እየጠጡ መርዙ ያኛውን ሰው ይገለዋል ብሎ እንደመጠበቅ ያለ ሞኝነት ነው።
እጅግ በጣም ጠቃሚ መልእክት ነው። ይቅርታ ስናደርግ ለራሳችን ነው፣ ለራሳችን ሰላምና ጸጥታ ነው ነው መልእክቱ። ስለዚህ ራሳችን ለመጥቀም ነው ይቅርታ የምናደርገው። እስቲ ለይቅርታ ያለን አመለካከት ምን ይመስላል? ይቅር እንላለን፣ ይቅርታ እናደርጋለን። ራሳችንን ቆም ብለን እንፈትሽ። በዚህ ሳምንት በጣም ካዝናኑኝ ካሳቁኝ መካከል ሚጡዬ ትጠቀሳለች። እስቲ እንመልከተው። ኧረ በስመ አብ፣ የመጨረሻ ፍርስ ያደረገችኝ።
ሴት ነሽ ወንድ ነሽ?
ሴት ነኝ።
በምን አወቅሽ?
ሁኔታዋን ተመልከቱት፣ አቀማመጥ። Wow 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 wow፣ አፈረች እኮ።
የሆነ ነገር።
ምን የሆነ ነገር?
እንደ የሆነ ነገር ነው በቃ።
እኮ።
ምን ምን?
የሆነ ነገር።
ምን የሆነ ነገር? ምን?
የሆነ ነገር።
የሆነ ነገር ምን ሆነ?
ወይኔ ወይኔ ወይኔ! ድንቅ ልጆች፣ ኮሜዲያን እሸቱ በጣም ይመቸኛል። ይመቸው ላለው ይቀጥላል። ጮክ ብላችሁ ተመልከቱ፣ ምን ሊፈጠር ይችላል? መስመር እያስያዛቸው ነው፣ ያስያዛቸው ነው፣ ያስያዛቸው ነው። ወይኔ አድነን ነው፣ ሰውረን ነው። ኧረ ድገሙት፣ ድገሙት፣ ድገሙት። ልክ ሲረግጣት balance ኡ አልቻላቸውም። ይሰውረን ነው የሚባለው። ድርቀት። ብሶበታል እኮ ሰው ዘንድሮ።
ሳመሳይ ቆንጆ ደማም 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 አይን ይበዛ ባታሌ ደማም ደማም ደማማይ አይን ይበዛባታል ደማም ደማም ደማማይ።
የውስጥ ዜና።
ዜና።
አሸባሪው ምላስ ከሆድ ጋር የገባውን ሰጣ ገባ በሰላማዊ መንገድ እንድፈታ ጉሮሮ አስጠነቀቀች። ለአይንና አፍንጫ ዘገባ ዶክተር ሾብሶ እንደሚከተለው ያቀርበዋል።
እሺ።
ምላስ ከሆድ ጋር ሰጣ ገባ ውስጥ የገባችው እንደ ጎርጎሮሲያኑ ቀመር ከ2011 ማግስት ጀምሮ ነበር። አሸባሪው ምላስ ወደ ሆድ በተደጋጋሚ ሮኬት መተኮስ ከጀመረች ወዲህ በሆድ ቀጠና ላይ ከፍተኛ ውጥረት ነግሷል። የምላስንና የሆድን የቃላት ጦርነት ለማርገብ ጎሮሮና ጥርስ ስብሰባ ቢቀመጡም የሰላም ጥሪውን ሆድ አልቀበልም ብላ ውድቅ አድርጋለች። በሆድ ድርጊት ላይ የተበሳጨችው ጎሮሮ ደግሞ ትላንትና በሆድ ላይ ማዕቀብ መጣሏን ተከትሎ ከምላስ ወደ ሆድ የሚላኩ የተለያዩ ምርቶች በጎሮሮ ላይ ሊቆም ችሏል። ጉዳዩን አስመልክተው ጥርስ እንዳሳሰበችው ከሆነም አሁንም ሆድ የሰላም ጥሪውን መቀበል ውዴታ ሳይሆን ግዴታ ነው ስትል አሳስባለች። ስለዘገበው አይን አፍንጫና ጆሮ ነው።
Wow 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 wow! ፈጠራ በጣም ተመችቶኛል። አረ ዜና ዜና ጠላን። እሺ ይቀጥል። ስላስረገዝከኝ ይሄ ውድ ስጦታ ይገባል ብላ እጅግ ውድ የሆነ ስጦታ የሰጠች እንስት በዚህ ሳምንት አነጋጋሪ ሆናለች። ማሌዥያዊቷ እንግዲህ በዓለማችን ላይ አለ የሚባል ውድ የሆነው መኪና ላምቦርጊኒ ወደ 17 ሚሊዮን ብር የሚቆጠር መኪና ነው። እንግዲህ ይህን መኪና በቃ አስረግዘኛልና ደስ ብሎኛል፣ እንኳን ደስ አለን ብላ ነው እንግዲህ ይህንን ስጦታ ያበረከተችለት። ይህንን ስጦታ ስትሰጠውም ቃል እያስገባችው እንደሆነም ነው እሷ የተናገረችው። በዚህ መልኩ ነው surprise ያደረገችው።
Two, three.
እኮ ላምቦርጊኒ። አልቅስ አለቀሰ። በጣም ደስ አለው። የደስታ እንባ ነው። ሚስት ካለች በነገራችን ላይ እኔም በጣም surprise እያደረገችው የሚያሳየውን ቪዲዮ ቲክቶክ ላይ የለቀቀችው እንስቷ ይህንን ስጦታ የሰጠሁት ባለቤቴ በእርግዝና ወቅት ማሳለፈውን ከባድ ጊዜ አብሮኝ እንዲሆን ማሳሰቢያ ለመስጠትም ነው። ያው በኦፕሬሽን ልወልድ ስለምችልም ያሉትን ነገሮች እንግዲህ አብሮኝ እንዲጋፈጥና አብሮኝ እንዲሆን እንክብካቤውን ፍቅሩን እንዲያሳየኝ ማሳሰቢያ ለመስጠት ጭምር ነው የሚል ነገር ነው የተናገረችው። እንግዲህ እንዴ እናበረታታለን እንደዚህ አይነት ነገር፣ ኧረ እንደዚህ አይነት ስጦታማ እናበረታታለን። ችኮች ስጦታ ስጡ። አዎ እንደዚህ ነው ስጦታ ሲሰጥ እያያችሁ ሁልጊዜ ከወንድ ብቻ አትጠብቁ ለማለት ያክል ነው ይችን ዜና ያመጣ ነው። ይመቻችሁ።
አንቺ ግን አንድ የእንጨት ሰራተኛ ደሞዝተኛ ምን ያህል ደሞዝ ሊያገኝ እንደሚችል እያወቅሽ እንኳን አራራሽልኝ። እውነትም አላቅሽም ማለት ነው። ክፉ ነገር እንዲያገኝሽ አልፈልግም። አመሰግናለሁ። ሰለሞን፣ መሄድ እንችላለን።
አይ የዘይት ነገር።
በእናትህ ውረድ፣ ስለ እግዚአብሔር ውረድ።
ውረድ እስቲ።
ችግርን እንፈታለን። ችግርን መንግስት ያየዋል፣ ህግ ያየዋል።
ኧረ ሰው ሰው ብሶበታል እኮ፣ ቀላል ያለምጣል እንዴ! ዘይቱ በጣም በጣም ወሳኝ አጀንዳ ሆናለች። እንግዲህ ምን ይደረግ። ያለ ዘይት የመኖር ጥበብ የምትል አንዲት መጽሐፍ ለማሳተም እዚህ እዛ እያልኩኝ ነው። ያው እንግዲህ እንዴት ያለ ዘይት መኖር እንችላለን የሚለውም በቅርቡ በማሳተበው መጽሐፍ ደግሞ ኑሯችሁን ማጣጣም ትችላላችሁ። እኔ በበኩሌ ግን ዘይት ፈልጌ አጥቻለሁ። ምንም ማድረግ አልችልም። ይቀጥል።
በመከራ ጽና፣ በፈተናም ጽና፣ ለጊዜው ነው እንጂ ሁሉም ያልፋልና። መፈተን መልካም ነው፣ ያነጥራል እንደ ወርቅ፣ በመጨረሻው ቀን በክብር እንድንጸድቅ። አንዱን ሳትሻገር ሌላው ቢተካብህ፣ በሕይወት ዘመን መከራ ቢገጥም፣ በመከራ ጽና፣ በፈተናም ጽና፣ ለጊዜው ነው እንጂ ሁሉም ያልፋልና።
አሚን። ዝማሬ መላእክት ያሰማል። አይዞኝ፣ መከራው፣ ጭንቀቱ፣ ስደቱ፣ ሁሉ ነገሩ ማብቃቱ ማለቁ አይቀርም። ፈጣሪ ይህንን ነገር ያሳልፍልን። ኦርቶዶክሳውያን የጾም ወራት እንዴት ይዟችኋል? ጾሙ እንዴት እያለፈ ነው? ያው እኩለ ጾም ላይ የደረስን ነው። ጥሩ ጊዜ እያሳለፋችሁ እንደሆነ ተስፋ አደርጋለሁ። ምርጦቼ ለዛሬ ነበረኝ ይህንን ይመስላል። ስላተላችሁ ምርጫ ስላደረጋችሁን ከልብ አመሰግናለሁ። ያላችሁን ሀሳብ ዱቅ ዱቅ እያደረጋችሁ comment ኣችሁን፣ ሀሳባችሁን፣ ምክራችሁን እያስቀመጣችሁ እየተማማርን እንቀጥላለን። እንደተለመደው በሚቀጥለው አዝናኝና አስተማሪ ፕሮግራሞች እንገናኛለን። ከአሽሩካ ቻናል ለዛሬ ያቀረብኩላችሁ ይህን ይመስል ነበረ። የቀጣይ ሰው ይበለን። መልካም ነገር ሁሉ እንዲገጥማችሁ እመኝላችኋለሁ። አሽሩካ የምርጦች ምርጫ ነበርኩኝ። አመሰግናለሁ።